ሰላም ሰላም፣ ጤና ይስጥልን ውድ ተመልካቾቻችን፣ እንደምን አላችሁ? እንዴት ከረማችሁ? እኔ ዶክተር ያሬድ እባላለሁ። ለዛሬ እጅግ በጣም ልትማሩበት የምትችሉትን ቪዲዮ አዘጋጅቼላችኋለሁ። ዛሬ የምንመለከተው ቪዲዮ ሴቶችን እንዴት በፍቅር ወዲያው ፍቅር ውስጥ እንዲገቡ ማድረግ የምትችሉበትን ጥበብና የሳይኮሎጂ እውነታዎችን፣ ከሴቶች ጋር የተያያዘ የሳይኮሎጂ እውነታዎችን አጠር ባለ መልኩ የማብራራላችሁና የምገልጽላችሁ ይሆናል ማለት ነው። እንግዲህ ለዚህ ቻናል አዲስ የሆናችሁ ካላችሁ ይህን ቻናል subscribe አድርጉ። ከጎን ያለችውንም የደውል ምልክት በመጫን በየዕለቱ የምንለቃቸውን ጠቃሚ የጤና መረጃ፣ የሳይኮሎጂ እውነታዎችን ማየት ትችላላችሁ ማለት ነው። ወደ ዛሬ ቪዲዮ አልፋለሁ። አብራችሁን ቆዩ። በብዛት እንግዲህ ሴቶች ነገር ያላት እንደሆነች እንዲሰማት ካደረግ እጅግ በጣም በውስጧ እጅግ በጣም ብዙ ቦታ የመስጠት ዝንባሌዋ እጅግ በጣም ከፍተኛ ይሆናል ማለት ነው። ግን በየሁኔታዎቹ አጋጣሚ ለጥቂት ሰከንድም ቢሆን እሷን ደስታ ሊጨምርላት የሚችሉ የተለያዩ ነገሮችን፣ በርካታ ነገሮችን ልታውቅላት ያስፈልጋል። ስለዚህ የሚያስፈልጋት ለአንተ ጥሩ ግንኙነት ለመፍጠር እጅግ ወሳኝ ይሆናል ማለት ነው። ስለዚህ ምን እንደምትፈልግ ልታውቅላት፣ ልትረዳ ይገባል ማለት ነው። በሌላ ደግሞ ሴቶች ብዙውን ጊዜ ራሳቸውን ንግስት አድርገው የማሰብ ዝንባሌ ያላቸው ስለሆነ ይህ ነገር ከእሷ ሳይወጣ ይህንን እሷን የመካብ ስራ ከአንተ ይምጣና በውስጧ ይህን ስሜት እንዲሰማት አድርጋት። እነዚህ ነገሮች እንደ መቀስቀሻና ራሷን ማንቂያ አድርጋ እንድታስብ አድርገ ከያዝካት ምንጊዜም ካንተ ለመለየት ቀርቶ ማሰብ ቀርቶ ይህን ነገር እንደ መጥፎ ነገር ህልም እንድትባንን ያረጋታል ማለት ነው። ካንተ መለየት እንደ መጥፎ ህልም እንድትባንን ያረጋታል። ምክንያቱም አንተ እሷን እንደ ንግስት አድርገህ ስለሳልካት ማለት ነው። አንተ እንደ ንግስት እንደሆነች በድርጊትም ሆነ በንግግር ከገለጽክላት ሁሌም ጥሩ ስሜት እንዲሰማት ያደርጋልና እንደ ማግኔት ልብ ላይ ትጣበቃለች ማለት ነው። ሴቶች ከወንዶች ይልቅ ስሜታቸውን ተከትለው ይፈሳሉ። በጥልቁ ስሜታቸው ከመጣባቸው አይመለሱም ማለት ነው። ለዚህም ነው ስሜቷ ሲነካ የሚገርሙ ምላሾች የምትሰጠው። ሴት ልጅ ስሜቷ ሲነካ የሚገርሙ ምላሾች ትሰጣለች። ይህን ሁሉ ስሜቷን የማይረዱላት ወንዶች ወይም ደግሞ በመጀመሪያው ሴቷን እየፈለጋት ከንግግሩ ጀምሮ ለእሷ ያለው ከንግግሩ ጀምሮ እስከ አቀራረቡ ድረስ የሆነ ማይመቻት አይነት ወይም ደግሞ ደረቅ አይነት የሚሆንባቸው ወንዶች እጅግ በጣም ያናድዳቸዋል። ስለዚህ ሴት ልጅ ቀርቦ ማናገር፣ ጥሩ ግንኙነት መፍጠር የብዙ ወንዶች ችግር መሆኑ ይስተዋላል ማለት ነው። ስለዚህም ከዋናው ጉዳይ ጥሩ የሆነው አቀራረብ ውስጥም ያሉ ወንዶች አሁንም ትልቅ የሆነ ግንኙነት እንቅፋት ሊፈጥርባቸው ይችላል ማለት ነው። በራሳቸው ጊዜ ይህንን ሁኔታ ይፈጥራሉ። አሊያም ደግሞ በጣም ወሳኝ የሆኑ የትኛውም ወንድ ሊያውቃቸው የሚገባው መሰረታዊ ነገሮችን አይረዱም ማለት ነው። ስለዚህ የትኛውም ወንድ የሚያውቀው መሰረታዊ ነገሮችን ልትረዱና ልታውቁ ይገባል። እነዚህ መካከል ግንኙነት ጥቅሞች፣ ወንድ ልጅ ከመጀመሪያው ጀምሮ በውስጡ የደነገጠላትን ለፍቅር የሚመኛትን ሴት ልጅ ቀርቦ ከማናገር ጀምሮ እንዴት በጥሩ ግንኙነት ወደ አስደሳች የፍቅር ሽሚያ ውስጥ መግባት እንዳለባቸው አጠቃላይ ማወቅ ያስፈልጋል ማለት ነው። ታዲያ በፍቅር ሽሚያ ውስጥ ሆኑ ወንዶች በቀጣይ የሆነው አስደሳች ግንኙነት እንዲኖራችሁ ማድረግ እንዳለባችሁ ልታውቁት ይገባል ማለት ነው። አስቀድሜ የመጀመሪያ ፍቅር ግንኙነት ችግር የሚለውን ሀሳብ ላብራራላችሁና ወደ ጉዳይ እገባለሁ። ይህም ጎልማሳ የሆኑ ወንዶች፣ አሁን ለምሳሌ ጎልማሳ የሆነ አንድ ወንድ ከአንዲት ሴት ጋር ለ3 ወይም ለ4 ወር አብሯት ቢቆይ፣ በዚህ ጊዜ እሷ ጋር በስልክ በሳምንት ሁለቴ ብቻ ቢገናኝ፣ በአካል ደግሞ አንድ ጊዜ ብቻ ቢገናኙ፣ ታዲያ በዚህ ረጅም ጊዜ ግንኙነት ጥሩ የሆነ መግባባት ሊፈጠር አይችልም ማለት ነው። ይህ አይነት ችግር ያለባቸው ብዙ ወንዶች ናቸው። ስለዚህ ከዚህም አንጻር የሚከተሉትን አጠቃላይ እጅግ በጣም የሚያስተምሩ ምክሮችን አነሳለሁ ማለት ነው። እነዚህ ሀሳቦች መሰረታዊ በወንዶች ላይ በብዛት የሚታዩ ችግሮች ናቸው። ችግሮቹን አውቀውት ወደ ተሻለ መፍትሄ መሄድ እጅግ በጣም ያስፈልጋችኋል ማለት ነው። በአንደኛ ደረጃ ከተቃራኒ ጾታ ጋር ቀርቦ ለመነጋገር በራስ መተማመን ችሎታ ማነስ ነው። ብዙ ጊዜ እነዚህ ሰዎች የአንድ ቤተሰብ ብቻ ወይም ደግሞ single parent የሚባሉት በዛ ያደጉ ናቸው፣ ወይም እህት ኖሯቸው የማያውቁ ናቸው። በዚህም ስለ ሴቶች ያላቸው እውቀት ለሌላ ሴት ወይም ደግሞ ለሴት ያላቸው አመለካከት የተዛባና ፍራቻ የነገሰበት ይሆናል ማለት ነው። ከሴቶች ጋር አብሮ ማደግ በቅርብ የሴቶችን ባህሪ ምን እንደሚመስል ለማወቅ ስለሚያስችል በዚህም ወንድ ልጅ ሊያድግ በዚህ መሰረት ያደጉ ወንዶች የሴቶችን ባህሪ ጠንቅቀው የማወቅ እድላቸው እጅግ በጣም ሰፊ ነው ማለት ነው። ስለዚህ ሴቶች ባህሪ ጥሩ እውቀት እንዲኖራቸው ያደርጋል ማለት ነው። ስለ ሴቶች ባህሪ ማወቅ ደግሞ የሴትን ልጅ በጣም በምን መልኩ በፍቅር ማቅረብ እንዳለብህ ያሳውቃል ማለት ነው። ስለዚህ በአንደኛ ደረጃ በዚህ single ሆናችሁ ወይም ደግሞ ከተቃራኒ ጾታ ጋር ቀርቦ ለመነጋገር በራስ መተማመን ችሎታ የሌላችሁ ራሳችሁን ማዳበር፣ ከሴቶች ጋር ለመግባባት መሞከር፣ ቀጥታ በፍቅርም ግንኙነት ሳይሆን ጓደኛም ሆናችሁ ከማታፈቅሯቸውም ሊሆኑ ይችላሉ። Normal ከሆኑ የ class ጓደኞቹ፣ የስራ ሴቶች ጋር normal የሆነ ወሬ አውርታችሁ ከእነሱ ጋር ግንኙነት በመፍጠር የራሳችሁን መተማመን፣ ሴቶች ምን አይነት ዝንባሌ አላቸው የሚለውን ነገር ማወቅ እንድችሉና በራሳችሁ መተማመን እንድችሉ ያደርጋችኋል። ስለዚህ የምታፈቅሯትን ሴት በግልጽ ሄዳችሁ የራሳችሁን ፍቅር እንድትነግሯት የሚያስችል የሳይኮሎጂ እውነታ ነው ማለት ነው። ስለዚህ ይህንን part ማወቅ ያስፈልጋል ማለት ነው። በሁለተኛ ደረጃ ትላልቅ ቦታዎችን መፍራት ነው። ትላልቅ ቦታዎችን ለመግባት ማለትም ከሀብታም ሰዎች ጋር የመዝናኛ ቦታዎች ወይም ትላልቅ ሆቴሎች ገብቶ ለመዝናናት አንዱና ትልቁ ችግራቸው ነው። ትላልቅ ቦታ መፍራት ነው። እነዚህ ወንዶች እንዴት ለብሰው መሄድ እንዳለባቸው፣ እንዴት መመገብ እንዳለባቸው አናውቅም ብለው በውስጣቸው ስለሚያስቡና ራሳቸውን ስለሚያሳንሱ በእንደዚህ አይነት ቦታ አይገኙም። ስለዚህ እነዚህ ቦታዎች ደግሞ ብዙ ሰዎች ከእነሱ ጋር ያላቸው ግንኙነት የተወሰነ ስለሚሆን ብዙ እውቀት ወይም ደግሞ information ስለሌላቸው ብዙ አዝናኝ የሆነ ነገር ለሴቶች ማቅረብ ያዳግታቸዋል ማለት ነው። ሴቶች ደግሞ ሁልጊዜ ተመሳሳይ ቦታ ሁሌ እጅግ በጣም የሚጠሉ ከመሆኑ አንጻር የተለያየ ወጣ ያለ መልኩ ራሳቸውን የሚያዝናናቸው ሴት ወንዶች ወጣ ባለ መልኩ የሚያዝናኗቸው ወንዶች እጅግ በጣም ሴቶች ይሳባሉ እና ትላልቅ ቦታዎችን የመዝናናት ቦታ ፍራቻ ማለት ነው። ይህ አጠቃላይ እንደ ኢኮኖሚም ሊነሳ ይችላል። የኢኮኖሚ አቅም አነስተኛ ከሆነ ችግር የለውም ማለት ነው። ምክንያቱም ቀለል ባለ መልኩ ሄደ ከሰዎች ጋር ለመግባባት በራስ confidence እንዲኖር ከአቅም በላይ የሆነ ነገር ሳይሆን ማዘዝ ያለበት ዝቅ ያለም normal ሻይ ማኪያቶም ሊሆን ይችላል። ገብተህ እሱን ራሱ ቁጭ ብለህ መጠጣት፣ በ confidence አለባበስን ማወቅ፣ እነዚህ ነገሮች የምታረግ ከሆነ ትላልቅ ቦታዎችን መፍራት አያስፈልግም ማለት ነው። በሶስተኛ ደረጃ ሴቶች በምን ዘዴ መቅረብ እንደሚቻል አለማወቅ። ብዙ ጊዜ ሴቶች ለማጥመድ በሆነ ርዕስ ላይ አብረሃት እውቀትን ለማሳየት ከመጽሐፍት ያነበብከው ታካፍላታለህ። ነገር ግን ከአንዲት ሴት ጋር የሆነ ትውስታ ሊጭር የሚችል ግንኙነት ካልፈጠርክ ከሰከንድ በኋላ ትረሳሃለች ማለት ነው። ታዲያ ሴት ልጅ በተለያዩ ዘዴዎች ልትቀርባትና ከቀረብኳትም በኋላ አነጋገርህን ወይም ደግሞ አነጋገሯን አብላልተ ታላቅ ጨዋታ ሚና ልትወጣ ይገባል ማለት ነው። ታዲያ የሚፈጠረው ድንቅ አጋጣሚዎች ሁሉ አንተን ወደ ፍቅር ሰው የምትለውጥበት አድርገህ አቅርበው። ማለትም እሷ አንተ የምታወራባት part ሁሉ እሷን ወደ አንተ ፍቅር እንዲያመጣት የሚያደርግ ጨዋታ የፍቅር ምልክት ቢኖረው እጅግ በጣም ይመከራል ማለት ነው። ጥርሷ ላይ፣ አይኗ፣ ጆሮዋ ላይ ብቻ የሚቀር ሳይሆን ጨዋታ ሁሉ ፍቅር ልቧ ላይ የሚተክል መሆን እንዳለበት ራስን ልታዘጋጅ ይገባል ማለት ነው። ከዛም በኋላ ለፍቅርህ እንቅፋት ከሚሆኑ ሰዎች ራሳችንን ማራቅ ያስፈልጋል። የማይመቹ ነገሮችን ትታችሁ ወደሚመቻችሁ ነገር ራሳችሁን ማምጣት ያስፈልጋል። ስለዚህ ሴቶችን ምን አይነት ነገር ሴቶችን ይስባቸዋል፣ ያቺ ሴት ምን አይነት ያስደስታታል የሚለው ነገር በስነ ስርዓት ማወቅና መረዳት እጅግ በጣም ያስፈልጋል ማለት ነው። ምክንያቱም አንድ ሴት ልጅ ቀርበ ስለ ፊልም፣ ስለ መጽሐፍ፣ ስለ ጓደኛ ልታወራ ትችላለህ መጀመሪያ ላይ። ነገር ግን ከዛ በኋላ ከሰከንዶች በኋላ የምትረሳው አይነት ወሬ ማውራት የለብም። አጋጣሚውን ካገኘ ልቧ ላይ የሚቀር እጅግ በጣም አዝናኝ በሆነ መልኩ ልታጫውታትና ቀስ ባለ መልኩ ልቧ ላይ እንዲቀር የሚያደርግ ጨዋታ መፍጠር ግድ ይልሃል ማለት ነው። ስለዚህ ሴቶችን በዚህ አይነት መንገድ ቀርባችሁ የምታውቋቸውን ነገሮች እንዳለ ማቅረብና ይህን ነገር ማስደሰት መቻል አለባችሁ ማለት ነው። ቀጣዩን part በሚቀጥለው ቪዲዮ ይዤላችሁ እመጣለሁ።